የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ለዚህ ሰዓት የመራረጥንላችሁን ስፖርታዊ መረጃዎች በቅደም ተከተል ለእናንተ ለማድመጥ በሚመች መልኩ አሰናድተን ይዘንላችሁ መጥተናል። Like፣ subscribe፣ share እያደረጋችሁም እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ የዘውትር ግብዣችን ነው። በዚህኛውም የስፖርት የመረጃ ክፍለ ጊዜ ማንቸስተር ሲቲና ቼልሲ በቀጣይ የፊፋ የዓለም ክለቦች ዋንጫን በአሜሪካ እንደሚካፈሉ ይታወቃል። ታዲያ ሚረር ስፖርት ይዞት በወጣው መረጃ መሰረት ፊፋ ሁሉንም ክለቦች፣ እነኚህ ሁለቱንም ክለቦች ጨምሮ፣ ግዴታም ዋናውን ቡድናቸውን ይዘው መገኘት እንዳለባቸው አሳስቧል። እነኚህ ሁለት ክለቦች ውስጥ የሚገኙ ትልቅ ተጫዋቾች ግን በቀጣይም በዛን ወቅት አካባቢ ለሀገራት ግልጋሎት የመስጠት ግዴታም እንዳለባቸው እየተዘገበ ይገኛል። ከዚህ ጋር በተያያዘ ግን ይህ የፊፋ የዓለም ክለቦች ዋንጫም ካሁኑ በርካቶችን አሳስቧል። ፔፕ ጋርዲዮላ በራሳቸውም ከ70 በላይ ጨዋታዎችን ለማድረግ እየተገደድን እንገኛለን ማለታቸው የሚታወቅ ነው። ለማንኛውም ሁለቱ ክለቦች ግን ከዋና ቡድናቸው ውጭ መገኘት እንደማይችሉ ተነግሯቸዋል ነው ያለው መረጃው የሚረር ስፖርት ነው። የምዕራብ ለንደኑ ክለብ ቼልሲ ወሳኝ የፊት መስመር ተጫዋች ኮል ፓልመርን በተመለከተ አሰልጣኝ ኤንዞ ማሬስካ በጋዜጣዊ መግለጫ ላይ ዛሬ ሰፋ ያሉ ነጥቦችን ሲያነሱ አንደኛ ያነሱት የሱን ጉዳይ ነበረ። የምዕራብ ለንደኑ ክለብ ቼልሲ የፊት መስመር ተጫዋች ኮል ፓልመር ልምምድ አልሰራም። ተጫዋቹ በእሁድ የአርሰናል ተጠባቂ የደርቢ ጨዋታ ላይ መድረሱም ያልተረጋገጠ መሆኑን ነው የተጠቆመው። በዚህ የለንደን ደርቢ ላይ የማይገኝ ከሆነ ምናልባትም ለቼልሲ ጨዋታው ላይ ሚዛን ሊያሳጣው ይችላል ተብሎ ይጠበቃል። በተለይም በፈጠራ ስራው ላይ ፓልመር ልምምድ አልሰራም፣ እሁድ ለሚደረገው የአርሰናል ጨዋታ ይደርሳል ብለን ግን ተስፋ እናደርጋለን ብለዋል አሰልጣኙ። አያይዘውም ጀደን ሳንቾም ከጨዋታ ውጪ መሆኑን አረጋግጧል። ስለሆነም በኢሮፕ ሊግ፣ በኮንፈረንስ ሊግ በሚኖረን ጨዋታ ላይ ጀደን ሳንቾ አይገኝም፣ ምናልባት በለንደን ደርቢ ጨዋታ ላይ ሊመለስ ይችላል ሲሉ ስለሱም ሀሳባቸውን አጋርቷል። ግን በጣም አዝናለሁ ያሉት አዲስ ላስፈረሙት ተጫዋች ጆዋ ፌሊክስ ነው። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም አሁን ባለው ሁኔታ ጆዋ ፌሊክስ በፕሪሚየር ሊግ ጨዋታ ላይ ለመጠቀም በጣም ተቸግሬያለሁ ብለዋል። ጆዋ ፌሊክስ በሊጉ የጨዋታ ጊዜ ስለማጣቱ ሀሳባቸውን የተጠየቁት አሰልጣኙ ለሱ ከልቤ አዝናለሁ ሲሉ ተደምጠዋል። ለሱ በሊጉ የጨዋታ ጊዜ መስጠት እፈልጋለሁ፣ ነገር ግን በቡድን ውስጥ የመከላከልና የማጥቃት ሚዛን መጠበቅ አለብን ብለዋል። ጆዋ ፌሊክስ፣ ኮል ፓልመር እና ክሪስቶፈር ንኩንኩ በአንድ ላይ አሰልፈን ማጫወት አንችልም። ፌሊክስ ሰዓት ለማግኘት መስራት በደንብ ይጠበቅበታል ብለዋል ኤንዞ ማሬስካና የቡድኑን የመከላከል ሚዛን ለመጠበቅ ስል ጆዋ ፌሊክስን በፕሪሚየር ሊግ ለመጠቀም በጣም ያስቸግረኛል ብለዋል። በየትኛው ጨዋታ ላይ ታዲያ ይጠቀሙታል የምንመለከት ይሆናል። ግን እሳቸው በጣም አዝኛለሁ ለዚህ ተጫዋች ብለዋል። ቼልሲ ቤት ግን ኦፕታ አንድ መረጃን ይዞ ወጥቷል። በተለይም ቼልሲ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ዕድሜያቸው 28 እና ከዛ በላይ ለሆኑ ተጫዋቾች አንድም የመጫወቻ ደቂቃ እስካሁን አልሰጠም በፕሪሚየር ሊግ ጨዋታ ላይ እና ቼልሲ የወጣት ቡድን ሆኗል። የምርም እሳቸውም በፍልስፍናቸው በርከት ያሉ ተጫዋቾችን ገና ከዓመቱ መጀመር በፊት እንደማያካትቷቸው ተናግረው ነበር። በርካቶችም ክለብ እንዲፈልጉ ነግረዋቸው እንደነበረ ይታወቃልና እስካሁን 28 ዓመትና ከዛ በላይ ለሆኑ ተጫዋቾች በፕሪሚየር ሊግ አንድም የመጫወቻ ደቂቃ እስካሁን አልሰጡም። በስካውቶቻቸው በኩል ደግሞ ከማንቸስተር ሲቲና ከስፖርቲንግ ተጫዋቾችን እየተመለከቱ ይገኛሉ ቼልሲዎች። የቼልሲ ስካውቶች ወይም መልማዮች በተለይም ስፖርቲንግ ሊዝበን ከማንቸስተር ሲቲ ጋር በነበረው ጨዋታ ላይ ኦስማን ዲዮሜንዲ፣ ጎንካሎ ኢናሲዮ፣ ኳንዳ እንዲሁም ቪክተር ዮኬሬስን ከስፖርቲንግ፣ ከሲቲ ደግሞ ጄምስ ማኬቲን ሁኔታ እየተከታተሉ እንደሚገኙ ነው። በጨዋታውም ላይ የቼልሲ ስካውቶች የተገኙበት ዋነኛ ምክንያት እነኝን የመሳሰሉ ተጫዋቾችን ለመመልከት ነው ተብሏል። በቀጣይ ክረምትም ቡድኑን እንደገና የማጠናከር ፍላጎት አላቸው ኤንዞ ማሬስካና የቼልሲ ሰዎች እነኝን ተጫዋቾች እየተመለከቱ ነው ተብሏል። ግን እነኝህ ተጫዋቾች በሙሉ በእርግጥ እንደ ማኬቲ ያለ ጄምስ ማኬቲ ሲቲን ይለቃል ተብሎ አይጠበቅም። ምናልባት የስፖርቲንግ ሊዝበን ተጫዋቾች፣ ስፖርቲንግ ሊዝበን ትልልቅ ተጫዋቾችን በመሸጥ የሚታማ አይደለምና ከነኚህ ተጫዋቾች ውስጥ በተለይም ከሌሎች ክለቦች ትልልቅ ፉክክር ቢጠብቃቸውም ቼልሲዎች ግን ሁኔታዎችን እያጠኑ ነው ተብሏል። የቼልሲ አጥቂ ኒኮላስ ጃክሰን የሴኔጋል የዓመቱ ምርጥ ተጫዋች ሆኗል። ከሴኔጋል ውጭ ከሚጫወቱ ተጫዋቾች ማለት ነው። ከእሱ ጋር እንግዲህ ለውድድር ቀርበው የነበሩት ያው ኒኮላስ ጃክሰን 203 ድምፅ በማግኘት ነው የሴኔጋል ከሴኔጋል ውጭ የሚጫወት የዓመቱ ምርጥ ተጫዋች። ሁለተኛ የወጣው ካሊዱ ኩሊባሊ 167 ድምፆችን አግኝቷል። ከዛ በኋላም ክሪስ ናዳይ ወደ 47 ድምፆችን አግኝቶ ሶስተኛ ደረጃ ሆኖ ጨርሷል። የቼልሲው አጥቂ ኒኮላስ ጃክሰን ግን ምርጡ ተጫዋች ነበር ተብሎ ምርጫ ተደርጎለታል። ጆን ኦቢ ሚኬል ስለ ጀደን ሳንቾ አነጋጋሪ ሀሳብ ነው ያጋራው። በተለይም ሳንቾ ይህ ድንቅ ብቃቱን ለማንቸስተር ዩናይትድ ለምን ማሳየት እንዳልቻለ ሊገባኝ አልቻለም ብሏል። ቢሆንም ግን ኤሪክ ቴንሃግ መመስገን አለበት፣ ምክንያቱም ልዩ ስጦታ ለቼልሲ ሰጥቷል። በእርግጠኝነት አሰልጣኝ ኤንዞ ማሬስካ ይሄን ተጫዋች የሚጠቀሙበትን ቴክኒክ ካወቁም ያለምንም ጥርጥር ተጫዋች በጥሩ መንገድ ቡድኑን ማገልገል ይችላል ብለዋል። ለእናንተ ውድ አድማጮቻችን ያሰናዳንላችሁ ስፖርታዊ መረጃዎች እነኚህን ይመስላሉ። በቀጣይ ሌሎች ስፖርታዊ መረጃዎችን አካተን ይዘንላችሁ እንመለሳለን። ታገኙን ዘንድ subscribe አድርጋችሁ የደውል ምልክቷን ተጫኑ። ከእኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። Like፣ subscribe፣ share ም ስላደረጋችሁን። በቀጣይ የስፖርት የመረጃ ክፍለ ጊዜ ዳግም እስክንገናኝ በያላችሁበት ሰናይ ጊዜ።